በነገራችን ላይ የሐሙሱ ፕሮግራም በጣም ነው ያጓጓኝ። እኔ ራሴ ፖስቼዋለሁ። ምን ሆነ ነው?
እግርህ ነዋ፣ እግርህ ነዋ። እናንተ ተወዳጆች ሰላም ብያችኋለሁኝ። እንግዲህ እንደምታውቁት እንደ እግዚአብሔር መልካም ፈቃድ ነገ ሐሙስ ከቀኑ 4 ሰዓት ጀምሮ ማለት ምድርን የሚያንቀጠቅጥ live stream አለን። ነገ ኢትዮጵያ ትንቀጠቀጣለች። ተወዳጆች፣ እንግዲህ ነገ የኢትዮጵያ ምድር ትንቀጠቀጣለች። ምን ማለት ነው? እያንዳንዱ ፕሮቴስታንት በእኛ live stream ላይ ተገኝቶ የቤተ እምነቱ አስተምህሮ መጽሐፍ ቅዱሳዊ እንደሆነ proof ያደርግልናል። አንዳንድ እኛ በጣም የናቅናቸው፣ ቦታ የማንሰጣቸው ሰዎች አንቺ ማን the greatest man in the world ይላል።
ከባድ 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 ይላል።
ነገ ምድር ልትንቀጠቀጥ ነው እልሻለሁ ልደትሻ።
እንዴ debate ልገቢ ነው እንዴ?
አረ ምን ሆነ ነው እናንተ? እንዴ ፊት የሰጠውን ሰው እኛ እንዴ brother፣ እያንዳንዱ ፕሮቴስታንት ከሌላ ፕሮቴስታንት በምንም አልለይም። ስለዚህ መልስ አለን የሚሉ ሰዎች መጥተው guest ላይ ገብተው እንደ ማንኛውም ፕሮቴስታንት ይስተናገዳሉ። ፈለገ አትናቴዎስ
እንደ ማንኛውም
special የሆነ hospitality የለም።
እኔ ብቻ ነኝ special ሰው እዚህ ውስጥ።
እ እ
እኔ ብቻ ነኝ special እዚህ።
አዴ አንቺማ special special ነሽ እንጂ ምን ሆነሽ ነው?
ታዲያ።
Anyways ተወዳጆች፣ ማንም ሰው በቀደደው ቱቦ የምንፈስ ውሃ አይደለንም። እሺ፣ እያንዳንዱ ፕሮቴስታንት መጥቶ ያንን ሀሳብ ይጋፈጣል። ወደዳችሁም ጠላችሁም። እዚህ ጋር ያላችሁ ፕሮቴስታንት እህት ወንድሞችም እየሰማችሁኝ፣ እያንዳንዱ ፕሮቴስታንት መጥቶ ይጋፈጣል። የትኛውም ፕሮቴስታንት ከሌላኛው ፕሮቴስታንት አይለይም። ሁልህም እየመጣ ተራህን ጠብቀህ guest ላይ ገብተህ ሀሳብን ማቅረብ ትችላለህ። ከዛ ውጪ ፈለገ አትናቴዎስ special case የለም። ለማንኛውም እንደ እግዚአብሔር መልካም ፈቃድ ነገ ምንም የተለወጠ የአቋም ነገር የለም። ሁላችሁ በደንብ አዳምጡ። ሁልህም በደንብ አዳምጥ። ነገ እንደ እግዚአብሔር መልካም ፈቃድ ከቀኑ 4 ሰዓት ጀምሮ በእኔ live stream ላይ ማለት ነው የፕሮቴስታንት ወንድም እህቶቻችንን ሰው ሰራሽ ትምህርቶች በአጠቃላይ አውጥተን እናወራለን። እያንዳንዱን ሰው ሰራሽ ትምህርት አይ እኔ ብቻ ልስማው፣ ሌሎቹ ትንሽ ሊሳሳቱ ስለሚችሉ እነሱ ይቅሩና እኔ ብቻ ልናገረው፣ ለማንም እድል አንሰጥም። ሁልህም ተራ በተራ እየመጣ የቤተ እምነትህን ጉድ ትሰማለህ። ደግሞ አሉ አዳምጡኝ። ሁልህም እየመጣ የቤተ እምነትህን ጉድ ትሰማለህ። ሙሉ ወንጌል የሙሉ ወንጌልን ጉድ፣ ቃለ ሕይወት የቃለ ሕይወትን ጉድ፣ መሰረተ ክርስቶስ የመሰረተ ክርስቶስን ጉድ፣ ተልእኮ ለትውልድ የተልእኮ ለትውልድን ጉድ፣ ለሰባት ሺህ ምርጦቹ የሰባት ሺህ ምርጦቹን ጉድ፣ ወንድማማቾች የወንድማማቾችን ጉድ፣ ሁሉም እየመጣ የየቤተ እምነትህን ጉድ ትሰማለህ። እንደ ቡና ቁርስ ማለት ነው። እና anyways ማለት የምፈልገው ነገር ምንድን ነው? በቻላችሁት አቅም ራሳችሁን አዘጋጁ። በቻላችሁት አቅም በቤተ እምነታችሁ ላይ ሊነሳ የሚችል የመጽሐፍ ቅዱስ ሐሳብን በደንብ አንብባችሁ ነው please። እናቱ የወለደችው ፕሮቴስታንት guest ላይ ገብቶ ከኛ ጋር ያወራል። አለቀ። ምንም ማንቆለባበስ አያስፈልግም። ምንም special የሆነ አገልግሎት ይሰጠኝ አያስፈልግም። የትኛውም ፕሮቴስታንት መጥቶ ይሄ ትምህርታችን ከመጽሐፍ ቅዱስ ውጪ አይደለም፣ መጽሐፍ ቅዱሳዊ ነው ብሎ ማስረዳት ይችላል። ይሄ ድራማውንና እንቶ ፈንቶን እዛው እዛው ሸራ ውስጥ፣ እዛው አዳራሽ ውስጥ። Brother፣ ቆይ ጠጋ አድርጌ ልንገራችሁ። እኔ ፈለገ አትናቴዎስ ነኝ። Anyways, in general እኛ ኦርቶዶክሳውያንን እኛ ጋር እንዲህ አይነት እንቶ ፈንቶና ድራማ አይሰራም።
ሁልህም ነገ ትመጣለህ። የቤተ እምነትህን ሰው ሰራሽ ትምህርት ቁጭ ብለህ ታዳምጣለህ። ሁልህም ገብቶ የሚመልስ ካለ ገብቶ ይመልሳል። ገብተህ መመለስ እንኳን ቢያቅትህ ቁጭ ብለህ ታዳምጣለህ። ሕያው እግዚአብሔር ምስክሬ። እዚህ ውስጥ comment section ላይ የምትንቀለቀሉ ፕሮቴስታንቶችም ነገ ማንም ሳይጠራችሁ እኔ ቤት ነው የምትቀመጡት። ማንም ሰው ሳይጠራችሁ እንተዋወቃለን። እግዚአብሔር ምስክሬ፣ በጣም ነው የምወዳችሁ። ሁላችሁን በጣም ነው የምወዳችሁ ምናምን። እና ነገ ምንድነው መሰላችሁ፣ ወደ ቁም ነገሩ ስንዞር ማንም በቀደደው ቱቦ መንፈስ ሰዎች አይደለንም። Okay፣ ሀሳቡ ግልጽ ነው። የፕሮቴስታንት እምነት ተከታይ እህት ወንድሞቻችን ትምህርታቸው ሰው ሰራሽ ትምህርት ነው። በቃ እናቱ የወለደችው ፕሮቴስታንት መጥቶ አይ እንዲህ ብላችሁ ያነሳችሁት ሀሳብ ሰው ሰራሽ አይደለም አለማወቃችሁ ነው እንጂ ይኸው መጽሐፍ ቅዱሳዊ ነው ብሎ የማስረዳት መብቱ ደግሞ የእርሱ ነው። ከዛ ውጪ ግን show ና ድራማ እዛው። ለማንኛውም ሁላችሁም ቀን 4 ሰዓት ላይ specially ኦርቶዶክሳውያን ተገኝታችሁ መልእክቱን ለሁሉም እንዲደረስ እንደምታደርጉ ተስፋ አደርጋለሁ። ፕሮቴስታንት እህቶች ወንድሞች ደግሞ ከሚያባብላችሁ ሰው ራቁ። ከሚያባብላችሁ ሰው፣ እውነቴ ነው፣ ጌታ ምስክሬ፣ ከሚያባብላችሁ ሰው ራቁ። እኔ ንቄ የተውኳቸው ሰዎች ቦታ የምሰጣቸው አላለ እንደው ያዙ ይልቀቁኝ ስላሉ አይደለም። በዚህ አጋጣሚ ንቄ የተውኳችሁ እኔን ማውራት የምትፈልጉ፣ በጣም ከኔ ጋር ማውራት ዳገት የሆነባችሁ፣ የናፈቃችሁ ማለት ነው። በቃ ፈለገ አትናቴዎስ ዳገት የሆነባችሁ ያዙ ይልቀቁኝ ስላላችሁ አይደለም የማወራችሁ። እሺ okay። ንቄ የተውኳችሁ ተንቆ የሚተው ባህሪ ስላላችሁ ነው። እና I hope እነዛ ነገሮች ተስተካክለው ያው መታችሁ እንደምትወዩ ተስፋ አደርጋለሁ። መጣ። እሺ መጣሁ። ሰሟችን የግላችን ተተሙ።
ወንድሜ እንዴት ነህ? ሁሉ ሰላም? የተወደድክ
ወንድም ሂድና እዛ ምንድን ነው መገናኛና እንትን ያለው ሰፈር ፈልግ።
በጣም ነው የምወድህ። በነገራችን ላይ አንተ እንደዚህ በ message አታጨናንቀኝ።
እሱን
ስልክ ታውቃለህ፣ እንደዘጋው ታውቃለህ። ለአንተ ብዬ ነው ሁሉ data የከፈትኩት ጌታ።
እሺ የኔ አባት፣ እሺ የኔ አባት፣ ይቅርታ በጣም ይቅርታ በጣም፣ ያለህበትን ቦታ ረስቼው ነው በእውነት በ message ያጨናነኩ። እውነት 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 ይቅርታ፣ አይለመደኝም።
በነገራችን ላይ የሐሙሱ ፕሮግራም በጣም ነው ያጓጓኝ። እኔ ራሴ ፖስቼዋለሁ። በጣም ነው ያጓጓኝ። የሚመጡ ጀግና ጴንጤ ካለ እናያለን። እስኪ።
አረ ምንም እንደዛም ያን ያክል ብዙ process አያስፈልገውም። በነገራችን ላይ
Wow፣ የኔ አባት፣ የኔ አባት፣ የኔ አባት እውነት።
በነገራችን ላይ father ን አንዲት እህታችን ነች የኢትዮጵያ 80,000 ብር አውጥታ እንደዚህ ፏ ያደረገችው እናታችን በእውነት እግዚአብሔር ያክብርልን። ከኃጢአት በስተቀር በእውነት የልብሽን መሻት እግዚአብሔር አምላክ ይፈጽምልሽ። ሁላችሁ መርቋት please።
እግዚአብሔር በቤትሽ ሞገስ ያልበስሽ ብያለሁ እህቴ እናቴ፣ አባታችንን ስላለበሽ በቤትሽ ሁልጊዜ ጸጋ ልበሺ። ያው መርቅ ያለው ወንድሜ።
እና anyways ምንም ብዙ process አያስፈልገውም።
ኧረ ቆይ እኔም ልናገር። አንዴ አዳምጠኝ። ቆይ እኔ ላውራ።
አረ ቀጥይ ቀጥይ። የእኔ አባት እኔ እኮ busy መስለሽ ነው እንዳላስጨንቅሽ ብዬ ነው።
ኧረ አሁን ላውራ። ኧረ በጣም ደስ ይላል። እግዚአብሔር ይባርካት፣ ረጅም እድሜና ከጤና ጋር ያድላት። ይሄን ያደረገች አባታችን ያንሳቸዋል፣ by the way ያንሳቸዋል፣ ያንሳቸዋል።
አሜን።
በጣም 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 ድንቅ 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 አባት። እኔ በማን እንደወጣ አላቅም። እኔ ከየት እንደመጣም አላቅም። እንዴትስ እንደዚህ አይነት ቅርጽ እንደያዘ፣ እንዴትስ እንደዚህ አይነት ሰው እንደሆነ አላቅም። እሳቸው ግን የመጨረሻ የሚገርም ዝም በል በእናትህ ላውራበት።
ለምን ስነ ስርዓት አትይዝም? እንደው በሊቀ መልአኩ ለምን ስነ ስርዓት አትይዝም አንተ?
የሚገርሙ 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 አባት ናቸው። በእውነት እኔ በጣም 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 በሳቸው በጣም በጣም ብዙ ብዙ ተምሬያለሁ።
በጣም ምርጥ አባት፣ እግዚአብሔር ረጅም እድሜ ከጤና ጋር ያድልልን። ተመስገን ሰላም ነህ? ጸበል ጨርሰህ መጣ ተሜ ነው አቋርጠህ መጣ?
አልጨረስኩም። እንዴ የጸበል ፎርፌ አንተ ጋ የጸበል ፎርፌ ተመቸ።
እኔ አገልግሎት ላይ ነበርኩኝ። አገልግሎት ላይ የደቡብ ሕዝብ ወንጌል ያስፈልገዋል። ፕሮቴስታንቱ እየወረሰው ነው። ታውቁታላችሁ አካሄዱን። እዛ አካባቢ ከፍተኛ የሆነ የወንጌል revival ያስፈልግ ነበር። ከዚህ አገልግሎት መመለሴ ነው ገና።
ያለኝ ልደትዬ ቅድመ አያትህንም ስላገኘ እግዚአብሔር አምላክ ይባረክ።
አራ እሱን ቪዲዮ viral አድርጉት guys፣ እየገባችሁ እስኪ እሱን ቪዲዮ። አካውንቴን በጣም ተመቷል። ቪዲዮ ስለማለቅበት ነው መሰለኝ በጣም ቀዝቅዟል አካውንቴና copy link አድርጉልኝ please፣ copy link አድርጉልኝ። እኔ ቅድመ አያት አለኝ ተያየ ነው።
እግዚአብሔር ቢፈቅድ እና ብንኖር እኔ ፈለገ አንተ ሆነን ደግሞ አንድ ቀን አያት ጋር እንሄዳለን። እግዚአብሔር ቢፈቅድ ግን ልመለስ ከሳምንት በኋላ አለው።
ቅድመ አያቴ እኮ ናቸው። ለእኔ አያቴ አይደሉም፣ ቅድመ አያቴ ናቸው።
እንዴ አንተ እድሜ ስንት ነው? ልጅ ነህ እንዴ ልደት? ስንት ዓመት ነው?
ቅድመ አያቴ ናቸው። ቪዲዮውን አላየኸውም እንዴ? ከላይ እኮ ቅድመ አያት እኮ ነው የሚለው።
እኔ ብዙም እኮ አማርኛ እኮ አላነብም። ወደ እንግሊዝኛ ነው የተማርኩትም እንግሊዝኛ።
ምን አልክ?
አልተማርክም። በቃ።
እ?
ማነው እንደዚህ ያደረገው?
አልተማርክም፣ አልተማርክም።
እኔ እንግሊዝኛ እኮ ነው የተማርኩት ብዙ።
አዎ ቅድመ አያቴ ናቸው እኮ ተምዬ፣ ቅድመ አያቴ ናቸው።
Wow። እንኳን እግዚአብሔር
እንዴት እንደምወዳቸው እንዴት እንደምወዳቸው ብታይ።
እሰይ! ኧረ ምርቃታቸው ራሱ ጌታ እንባዬ ድንገት እንባ ከመጣባቸው ሰዎች መካከል አንዱ እኔ ነኝ። ከምርቃታቸው ጋር
በጣም የሚገርሙ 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 እና ብዙ ምርቃት ተቀበልን ምናምን። በስመ አብ በጣም በቃ የኔ እናት።
በጣም በጣም እግዚአብሔር ይባረክ ልደት።
ደግሞ የሚገርሙ የሚገርሙ ኦርቶዶክስ እናት ቆራቢ የቅዱስ ሚካኤል ወዳጅ ናቸው ብታይ።
ጌታን።
ማን ልበል?
ልክ እንደ እኔ የቅዱስ ሚካኤል ወዳጅ ናቸው። ማርያም።
Wow! ቆራቢም ሆነው በጣም ነው ደስ የሚለው ጌታ።
ቆራቢ ናቸው።
እሰይ።
ቆራቢ ናቸው። በጣም ደስ የሚሉ እናት የኔ እናት።
እሰይ እሰይ፣ በጣም ነው ደስ የሚለው ጌታ።
እና ቪዲዮውን viral አድርጉት እሺ። እሱን ቪዲዮ copy link ም አድርጉልኝ አካውንቴንም የኔ እናት።
ፈለገ ምን ትላለህ?
እንደዚህ እኮ የመረቀች ፈለገን በህልሜ አይቼው ነበረ። በነገራችን ላይ ቅድም ደውዬ እየነገርኩት ነበር።
እኔ ራሴ በህልሜ ፈለገ ጫማ ሲገዛልኝ ነበር ያየሁት። በህልሜ ፈለገን እ? ፈለገ አውራኝ ልደት ምን ትላለህ? ፈለገ በህልም ጫማ እየገዛልኝ። ይሄን ህልም ያያችሁ ሰዎች ምን ትላላችሁ? እ? መልስ ልደት ምን ትላለህ? አንተ ያንተን ህልም ልንገርህ እንዴ ምን እንዳየው? ሁሉም ዘጉኝ። ያውላችሁ
ተሜ ይሰማል?
ጫማ መሳገብ
ተመስገን አለው።
አዎ ትሰማለህ። ኧረ ዲያቆን ናታን ምንድን ነው የሚለው? ጫማ ሲገዛልኝ እላለሁ በህልሜ እላለሁ ንስሐ ግባ ይለኛል እንዴ? እንዴ ናቱ ይቀጥሉ። ልደት ይቀጥል፣ ቀጥል። ህልሙ ላይ እንዴት አየው? ጫማ ሲገዛልኝ በህልም።
እኔ ሁለት ህልምን ያየሁት ስለፈለገ፣ አንደኛ ጸበል ሲጠመቀና ሲጮህ ጮሆ ሲወጣለት አንድ፣ ሌላኛው ደግሞ ተቸግሮ ምናምን እኔ ያገኘሁት መንገድ ላይ።
ምን የስንት ብር ልፍታለ? ደም ከሌለው እኔ ፍቺ አልችልም። ደም አለው መሀል ላይ፣ እሱ ላይ ነው ፍቺ የሚችለው።
አንድ አረ ተመስገን ምንድን ነው? ተው እንጂ አሳቀከን። ግሩም።
በጌታ ፍቅር አንድ ነገር ልለምን ነው የመጣሁት።
የኔታ በቀደም እንኳን መቼ አመሰግናለሁ አሉ። እርሶ ግን አንድ ሰዓት ተኩል ቁጭ ብዬ እርሶ ጋር።
ወጣህብኛ ወዲያው በእናትህ ሳልደውል በእናትህ እኛ አልጨረስንም ነበረ።
አዎ ቆያችሁ። እኔ በቃ ማለት አንድ ሰዓት ምናምን ሲያልፍ በቃ ሌላ ቦታ ምን
By the way በቃ በአንተ ምክንያት በደንብ ሰው ተቀምጦልን ነበረ። ያው አንተ ስትወጣ ቀነሰ በጣም።
አዎ እኔማ እኮ ተቀመጥኩኝ እኮ ብዙ ሰማሁ። ልጁ ሲያስተምር ዝማሬ ሲፈራረቅ ሪፖርት ስታቀርቡ ነው የወጣሁት።
አይ ምርጥ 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 ነው ያራክልን። እውነት ቃላት የለውም ሰንበት ትምህርት ቤቱ ለአንተ።
አረ በጣም ሰርተፍኬት ሊያዘጋጅ ይገባል ስልህ።
ኧረ ይዘጋጅ ለእርሶ። እንዴት ነህ በእናትህ?
አለው እግዚአብሔር ይመስገን።
ወንድም አለም ትንሽ ለቀቅ ብታደርገው ተሜ።
ግሩሜ እንዴት ነህ አባት?
ወይ መምህር ግርሙዬ እንዴት ነህ? ሁሉ ሰላም?
አለው እግዚአብሔር ይመስገን፣ ሁሉ ሰላም። እኔ የምለው
እግዚአብሔር ይመስገን መምህር።
ያኛው account ኤ ማለት ነው ምንም guest አላስገባ አለና ይሄ አዲስ account ነውና መምህር ወዲያቆን ፈለገ አትናቴዎስ ፈቃዳቸው ከሆነ ምዕመናን follow ቢያደርጉኝ።
Follow እናድርገው የተወደዳችሁ።
አሁን ራሱ Live መክፈት ምንድን ነው ቪዲዮ መክፈት አልችልም፣ ገና አዲስ account ነው።
Follow እናድርገው አንድ ጊዜ ሁላችንም 1000 እናስገባው። ከ1000 በኋላ እንትን ስለሚል ማታ ደግሞ
ታገላል።
ብዙ follow እናስደርጋለን። ወንድምየው ደግሞ ቪዲዮ ስራና ደግሞ duet እናድርግ መምህርዬ።
ያክብርልኝ። በቃ ቪዲዮ ሰራለሁ፣ ቪዲዮ ሰራለሁ። በቃ ምንም guest አያስገባም ብታይ ያኛው የበፊቱ account ኤ ብዙ ነገር ሞከርኩኝ አልሆን አለኝ።
የተወደዳችሁ መምህር ግሩምን follow አድርጉት። ያኛው account ኡ እንትን አስቸግሮት ነው፣ በዚህ live ለመግባት ነው እና follow አድርጉት ሁላችሁም።
ያክብርልኝ ያክብርልኝ በጣም ምዕመናን ወምዕመናት። ፈለገ ተናገር እንጂ ምንድን ነው?
ፈለገ ያለበት ቦታ ገበያ መስለኛል።
ይከፋኛል። እኔ እንደዚህ እንዲህ
ጫጫት ያለበት ቦታ ላይ ሆኜ እኮ ነው። ምንድን ነው ችግራችሁ?
አይደለም። አይ
ምን ፈልጋችሁ ነው?
ግንባር ለቀቅ አድርገው ቢያንስ ትንሽ በሁለት እግሩ ፍሬን ላይ የቆመ ሰው ነው የመሰልከው እኮ ፈለገ። ትንሽ ፈታ አድርገው ባታወራ እንኳን።
ግሩሜ ይላል። ግሩሜ the building።
አለን አለን፣ ይመስገነው ይመስገነው።
አንተ ብቻ ነህ ጻድቅ። አሁን guest ላይ ከገቡት
በእውነት በእውነት ልብን የምትመረምር አንተ ነህ።
አንደኛው በነጭ አንደኛው በጥቁር አጋንንተ ጽልመት።
እግዚአብሔርን ቦታ ሰጥቶት መምህር ቢያንስ ሰው በአፉ ቃል መጠመድ አለና መምህር ከእርሶ ባላቅም ምንድን ነው ያሉት?
ምን አልኩ ምን አልኩ ወንድም አለም?
ምንን ትመረምራለህ አሉት። ይሄ ሊመረምር የሚችል ማለት መምህር?
አይ ስለ እኔ በሕክምናው ዘርፍ ነው ያወራሁት እንጂ በመጽሐፉ አይደለም።
እሺ።
እና እንዴት ናችሁ?
አለን ግሩሜ፣ እንዴት ነው የልጆች አባት?
አለሁ በእናትህ። ቅዳሜ ዕለት እኮ ምንም ከአቅሜ በላይ ሆነ። እዚህ የኛ የኪዳነ ምሕረት ዝግጅት
አረ ግሩሜ ረሳሁ።
16ኛ
ቶ ቶ ቶ።
አይ በግል ነው ምክሰው ይሄን ጉዳይ by the way።
አረ በፍጹም እኛ አንፋታም ይህን ጉዳይ።
አዎ የምር የሚገርምህ ማርያምን ነው የምልህ እያሰብኩት already 11 ሰዓት class ስላለኝ 6 ሰዓት መጥቼ ምናምን 9 ሰዓት ሄዳለሁ ብዬ አስቤ ነበር። እዚህ ቤተክርስቲያን መድረክ ዝግጅት ምናምን ጭራሽ በቃ ከአቅማችን በላይ ሆነ ብታይ።
አይ በውስጥ እናወራበታለን ግሩሜ። እንዲህ አይነቱ ነገሮች እጅ መንሻ ምናምን ስለሚጠይቁ እንዲህ አይነት ነገሮችን ዝም ብለን በውስጥ
ግድ ነው ግድ ነው።
እ?
ጎንበስ ብዬ በእጅ ነው እንጂ የሚመጣው።
እሺ ወንድማችን ለተቃል ምንድነው ቅድም በህልሜ አይቼ ነበር ምናምን ምናምን እያልክ የምትናገረው?
አዎ እጅና እግሬን አስሮ ጸበል ሲወስዱ አየሁና ከዛ በኋላ እጅና እግሬን አስሮ ጸበል ሲወስዱ አየሁ። እኔ ደግሞ ወይኔ ወንድሜ እያልኩ ሲሄድ ከዛ መጨረሻ ላይ ተጠመቅኩ። እግዚአብሔር ይመስገን። ያው
እስኪ የትኛው የቤተክርስቲያን መጽሐፍ ላይ ነው ሰዎች እጅና እግራቸውን ታስረው ጸበል ሂዱ የሚል ሀሳብ ያገኘ?
ፍቅረ ንዋይ ነበር ያለብህ አሉ። ፍቅረ ንዋይ ነው ያለበት አለ ውስጥ ያለው ሲጮህ ፍቅረ ንዋይ ያለበት
ወንድማችን የትኛው የቤተክርስቲያናችን መጽሐፍ ላይ ነው ሰዎች እጅና እግራቸውን ታስረው ወደ ጸበል ይሂዱ የሚል ሀሳብ ያገኘ?
ያንተ ከባድ ስለሆነ ነው። በጣም ያንተ በጣም ብሶብሃል።
የህንድ ፊልም ተጽዕኖ አለብህ አይደል?
ጠንቶብህ ነበረ ችግሩ እ?
ወንድማችን የህንድ ፊልም ተጽዕኖ አለብህ አይደል?
ችግሩ ጠንቶ level 29 ገባ እስጢፋኖስ። አራት ሰው የተባረክ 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 ሰው።
ውስጤ አይችልም እኮ።
በጣም ሀያል ሰው እኮ ነው። ገናና ሰው ነው።
አይ ከ level 29 አላልፍም።
ዲያቆንዬ፣ ዲያቆንዬ፣ level ላይ ምንም ድርሻ ሳይደርሰኝ
ፈንዲሿን ይቅርታ፣ ምን አልክ?
ዲያቆን በጾም
በጾም
እስከ ስንት ሰዓት መጾም ይቻላል?
አቤት አቤት።
እስከ ስንት ሰዓት መጾም ይቻላል?
አንተ ለዘላለም ነው መጾም ያለብህ። ኃጢአት እንዲቀልልህ የግድ እስከ ዘላለም ነው መጾም ያለብህ። እኔ ምንም ልደት እኔ ከወንድሞች መሀል አንተ ብቻ ለምን እንደሆነ አላውቅም። እኔ ጽልመት ለብሰህ ነው የምትታየኝ። የምትለብሰውም ከላይ ጥቁር ሹራብ ነው። ብዙ ጊዜ ላይ የምትገኘው ጥቁር ለብሰህ ነው። በህልማችንም ስናይ በጥቁር መልክ ነው።
ስንት ሰዓት ላይ ተነስተን ጸሎት ማድረግ አለብን? ፈለገ፣
የማይጮህ ሰይጣን ደግሞ ከባድ ነው።
በጾም ወቅት ስንት ሰዓት ላይ ተነስተን ጸሎት እናድርግ? እንዴ መልስልን እንደ መምህርነት።
እ እ እ
ስንት ሰዓት ላይ ይመረጣል? የኪዳን ሰዓት ላይ ወይስ ሌሊት 9 ሰዓት? የትኛው ሰዓት ላይ ብናደርግ ይሻላል ጸሎት? ሌሊት ተነስተን ከእንቅልፋችን።
ለላጤ ነው ለባለትዳር?
እንዴ ለክርስቲያን ነው እንጂ መልዕክቱ እንዳጠቃላይ።
አይደለም። ለላጤ ነው ወይስ ለባለትዳር ነው?
ለሁለቱም።
ግሩሜን ጠይቀው። ባለትዳር ስንት ሰዓት ነው የሚጸልየው? ግሩሜ።
አይ የላጤውን መልሱና የባለትዳሩን መልሳለሁ።
አይ ነው መምህራን ብትመልሱልን ደስ ይለናል። ምክንያቱም ውጤታማ የሆነ የጸሎት ጊዜ እንዲኖረን ከመምህራን ብንማር ብለን ነው።
አይ እሱ ትክክል። ውጤታማ የሆነ የጸሎት ጊዜ እንዲኖር ማሰብ ጥሩ ሆኖ ሳለ ወንድማችን ግን በጣም ነው እንዴ ጸሎት ለመጸለይ ጓጓው ሌሊት ሌሊት?
በአብይ ጾም እንቅልፍ የለም።
እ
በአብይ ጾም እንቅልፍ የሚባል ነገር የለም።
አይደል?
ትጋት ያስፈልገዋል።
አይ ጀግናው እንጂ ጸላይ ሰናይ።
የኔን ፈታ ወንድሜ ህልሙን ፈለገ።
ያንተ አይፈታም።
ምንድን ነው የምትለው?
ህልም አልሜ አይቼ ነበረ ሌሊት ነግሬ ነበር እኮ።
ምንድን ነው ያልከው?
ህልም አይቼ ነበር ፍታልኝ ብዬ እኮ ነበረ። እኔ የልደትን መፍታት አልችልም አልኩ።
ረዥም ሰው ህልም አይደለም የሚያየው።
እኮ ያየኝ ሰው አንተ ነህ። አንድ ልጅ ገና አንድ ፍሬ ልጅ ነኝ። አንድ ፍሬ ልጅ።
አይ አይ በእድሜ እኮ አይደለም፣ በእድሜ ሳይሆን
No, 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 no.
በስራ ነው ያልኩት።
No ዲያቆን፣ no ዲያቆን፣ ስታል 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 ስታል። እኔ እናንተ እኮ በአካል ስንተያይ ጋሼ የተባልከው አንተ ነህ እንጂ እኔ አይደለሁም። ጋሼ የተባልከው አንተ ነህ። ስማ ስማ፣
ነገር ተገለበጠ።
የዛኔ ጋሼ ተመላሽ የለም ያለው እኮ አንተን ነው። አብረን ቆመን ጋሼ ተመላሽ የለም ያለው አንተን ነው። እኔ መሰለ እንዴ? እኔ ገና አንድ ፍሬ ልጅ ነኝ እናቴ እ አንድ ፍሬ ልጅ ነኝ እ 26።
እድሜ ስንት ነው ደግሞ? እድሜ ስንት ነው?
26።
20 ሁኔታ አስቀምጠሽ ነው የእግዚአብሔር ሰው።
እኔ ላይ የተናገርከው ግፍ ገና ይቀጥላል፣ ገና ይቀጥላል፣ ይከተላል። እኔን ይቅርታ ጠይቀኝ፣ እኔን ይቅርታ ጠይቀኝ። እኔ ላይ የተናገርከው ግን ደምሮን ገና ሳየው ቦርጩን ቦርጩን ብለህ ትጀምራለህ። በኢየሱስ ስም ምን አለ ጸባይን የሆነ ተጫዋች።
ምነው ጆ? አቶ ምን ሆነ ነው?
ጆሲ እግርህ ነዋ፣ እግርህ ነዋ። ይሄ
የሌላ ሰው እግር ነው። የሌላ ሰው እግር ነው። የአንተ እግር አይደለም። የአንተ እግር አይደለም። I am a prophet man.
ጆሲ እስኪ
I am a prophet man። በቃ እየነገርኩ ነው። የሌላ ሰው እግር ነው። እንደውም ይሄ እግር አብደላ ይባላል። አብደላ የሚባል ልጅ ነው እግሩ። እየነገርኩ ነው። በቃ እኔ አልታለፍማ። ያድዬ ልጅ ነኝ አባቴ አ? አልታለፍም brother።
Guys ድምጤ ይሰማል አሁን? እሺ አንዴ ቆይ፣ guest ላይ ላሉ guys ይሰማል አሁን?
በእግር ነው እንደሚያወራው ድምፅ፣ በእግር ነው እንደሚያወራው ድምፅ።
አሁንስ? አሁን ይሰማል guys? አንዴ ድጋሚ ልግባ፣ ድጋሚ ልግባ።
ይሰማል ይሰማል እኮ ጆሲ።
አይሰማም፣ አይሰማም።
ግሩም የኔ አባት፣ አይ comment ላይ ላድርጉ። Okay ይሰማል አሁን? አዎ ይሰማል። እሺ ተሰብሬ ነው guys፣ እግሬ ተሰብሯል እና መንቀሳቀስ አልችልም። ካልጋ ራሱ መውረድ አልችልም። መጠየቅ የምትፈልጉ ጠይቁኝ መታችሁ። በእውነት ጁስ ነገር ምናምን ይዛችሁ በእውነት።
ምን ሆነ ነው ጆ?
ደሜ የት ሆነ ነው?
ምን ሆነ ነው? በእናትህ።
ትላንትና ኳስ ልጮት ሄጄ ከዛ ከዚህ ከአጥንቴ ተሰበረ። በቃ በእውነቱ።
አይዞን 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 አይዞን። አይ አንተ ልጅ ነህ እኮ፣ ሌላ ሰው ላይ ነው እንጂ።
መሬት መርገጥ አልችልም። መሬት መርገጥ አልችልም በእውነቱ።
ልጅ ነህ ልጅ ነህ፣ ቶሎ ይገጥማል አጥንትህ።
አረ 30 ገባው እኮ በእውነቱ።
ኧረ ተው ሌላ ሰው ሳይገባ።
ፈለገና ደሜ እኮ አይገቡም።
እኔ 26 ነኝ። የፈለገን አላውቅም። እኔ 26 ነኝ አባ፣ 26 ነኝ።
እግዚአብሔርን ፈለገ 26 ነው፣ አንተ 45 ነህ ደሜ።
አልገባኝም። ምን ለማለት ፈልገህ?
ደሜ አይኔ ያስታውቃል። አንተ እኮ ያኔ እውነቱን ነው ኤርሚ፣ ኢህአዴግ ሲገባ ታዝለ ነበር ተብሏል። ቆስለ ቆስለ ታዝለ ነበር። ኧረ ወይኔ። ደሜ ሲዋጋ ቆስለ።
አታርፍም፣ አታርፍም ልጄ፣ አታርፍም ልጄ።
ኧረ ታምሜ ራሱ አላረፍኩም። እግዚአብሔር
ውለታህን ረሳኸው ልጄ፣ ረሳኸው። ቤታችሁን የጠበቅኩላችሁ፣ አጥራችሁን ያጠርኩላችሁ እኔ እንደሆንክ ረሳኸው ልጄ።
እኔ ደሜ እወድሃለሁ።
ተው ልጄ፣ ተው ልጄ፣ ተው ተው፣ ግፍ ጥሩ አይደለም።
ደሜ ያራዳ ልጅ። ልደትዬ welcome እንዴ ልደት welcome ብለናል ወንድማችን።
ተው። አረ ልደትን በትልቁ አድርግልን እንዴ! ልደትን በትልቁ አድርግልን። ቀጣይ ጥሬ ስጋ የሚያበላን፣ ክትፎ የሚያበላን፣ ዋ እ? ዠቅዠቅ የሚያደርገን አባቴ እ?
አረ ሰላም ብያለሁ ሁላችሁንም ክርስቲያኖች።
ልደትዬ።
እንዴት ናችሁ? አማን ነው። አሃ።
This is እናቴ
ቴዶ ቴዶ ዘሩፋኤል ቴዶ ወንድሜ፣ ውይ እንዴት አለ ልኝ ወንድም አለም ሰላም ነው?
እድ
እንዴ።
እንዴት ነህ ልደት? ሁላችሁ እንዴት ነህ?
ወይኔ።
እኔ
ቴዶዬ እንዴት ነህ?
ስንት ዓመት ነው?
ምን እሺ ነው? እግር ምንድን ነው? ምን ጉድ ነው?
እግሬ ተሰብሮ እኮ ነው ተሰብሮ።
ስንት ዓመት ነው?
እኔ
ልደት ስንት ዓመት ነው?
አይሆንም መቼ አትክልት ነው የሚሰጠው።
No ልደት ስንት ዓመት ነው? ልደት?
ልደት 29 27 ቢሆን ነው።
ስንት ዓመት ነው? ምንድን ነው የምናምን?
ደሜ ግን የምትለው እኛ አልተወለድንም ማለት ነው።
ስንት ዓመት ነው? ወንድ ልጅ አይደል እንዴ? ወንድ ልጅ ነህ እኮ፣ እድሜ ተናገር። ወንድ ልጅ ደሞዙን ነው የማይናገረው። እድሜ ተናገር።
አረ ደሜ ተው፣ አረ ደሜ ተው፣ ልደትን አታስጨንቀው።
ወንድ ልጅ። በነገራችን ላይ ከዚህ ቲክቶክ platform ላይ ከኔ ቀጥሎ ቆንጆ ልደት ነው።
ልደትዬ
ደግሞ በዛ ላይ በቃ እ?
አይ ደሜ ቤተሰብ፣ እኔ ችፕስ ነው እየበላ ያሉት። Anyways በቃ ይመቻችሁ። እኔ ታምም ያለው መጠየቅ እንፈልጉ anytime መታችሁ ጠይቁኝ። እወዳችኋለሁ። መልካም ቀን ብያለሁ። አሁን እኔ ስወጣ ዝም ልትሉ ነው? ኧረ አውሩ በእግዚአብሔር።
ኧረ እንመጣለን።
ፈልዬ።
እንመጣለን ጆስዬ።
ግሩም ያረ በእውነት ደስ ይለኛል። በእውነት ጠይቁኝ። ፈልዬ፣ ከ live ስትወጣ መልካም ፈቃድ ከሆነ ደውልልኝና እናወራለን።
ምን ፈልገህ ነው?
አ?
ምን ፈልገህ ነው?
አንተ ታምሜ ራሱ ልብ አይራራልኝም ማለት
ወንድማችን፣ እሺ እግርህን ታመምክ፣ እሺ እኔ እግር ታመመና እኔ ምን ልሁን እንዴ? ምንድን ነው ነገሩ?
እሺ።
የት እንዳለ ተመልከት ጆሲ።
አ? የት ነው? አረ guys፣ ፈለገ ፍቅር ያንሳሃል በሉት። ጀመረህ ደግሞ እያሉ ነው። እውነቱን ነው ፈልዬ፣ እግዚአብሔርን አሞኛል ዛሬ በእውነት ፍቅር ስጠኝና ልውጣ። እግዚአብሔርን።
አንተ ያቃጥልህና አቃጠልከኝ በቡድን ነው።
ፍቅር አላገኘህም?
ምንድን ነው ፍቅር ስጠኝ
በልጅነቱ የቤተሰብ ፍቅር አላገኘህም?
አረ እግዚአብሔር ልደት ደግሞ ምን እምቀማብህ ነው የሚመስለው እኮ ወንድማችን። ዝም ብለህ ቆይታውን ና ቆይ ፈለጋው እና እንደው በመድኃኒዓለም ወዬ ታሜ።
ወይ ወንድሜ፣ የምርህን ነው ወንድም?
እግዚአብሔርን እግሬ መሬት አይረግጥም። እግዚአብሔርን።
እጽፍልሃለሁ በውስጥ ወንድሜ። እንኳን እግዚአብሔር አተረፈ። ምን ሆነ ነው? ኳስ ስትጫወት ነው ወይስ በምን ምክንያት?
ኳስ ስጫወት ነው፣ ግን ምንም ማንም ምንም አልነካኝም። በራሱ ዛቢያ እግሬ ተቆለመመ። ይኸው።
እንትን እኮ ነው ቁመትህ ቁመትህና አብሮ አይሄድም፣ አብሮ አይሄድም።
Ich liebe dich.
Physical እና ይሄ ሰውነት ስለሌለ እንትን ይላል፣ ቶሎ በቃ ሊሰበር ይችላል።
አንዴ ወንድማችን ተመስገን፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ please፣ አንዳንድ ጊዜ ለእህቶችም ቅድሚያ እየሰጠን አንድ ጊዜ።
ለእህቶች ያላችሁ ፍቅር።
አንድ ጊዜ ቆይ ኪዱዬ።
ወይ ፈለገ፣ እንዴት ነህ?
Ich liebe dich.
Ich dich auch.
Ich liebe dich ከዚህ በላይ
ዴሽን አትበል ነው፣ ዴሽን ሳይሆን ich liebe dich ሽ ብቻ።
ጀርመንኛ የቻልኩ ነው አይደለ?
አዎ፣ ጎበዝ ሆነሃል።
እንዴት ነሽ ኪዱ? እሁድ Guys ፕሮግራም አላት።
ወጌሻ የማውቀው የለም።
እሺ ኪዱ እኛ ጋር።
እመጣለሁ guys፣ እመጣለሁ። ነጠላዬን ለብሼ እመጣለሁ።
ግድ ነው።
ጠብቁኝ። ጆሲ እንዴት ነህ?
ኪዱዬ የኔ እናት እንዴት ነሽ?
ሁላችሁም እዚህ ልደት፣ ቴዶ ደህና ነኝ። ጆሲ አሞህ ነው?
አዎ፣ እግሬ ተሰብሮ ነው፣ ግን ችግር የለም።
እኔ የምላችሁ አንድ የሚያስቅ ነገር ልንገራችሁና ፈለገ የሚያስቅ ነገር ልንገራችሁና ኪዲ የተናገረችኝም ማለት ነው። ምን እንዳለች ታውቃለህ? ደምረው ሰላም እያለች ነው፣ ደምረው ይፈልግሻል ምናምን ይሏታል ማለት ነው። በጌታ ስም ደምረው የሚባል ስም እኮ የደላላ ስም ነው የሚመስለኝ አትለኝም?
እላለሁ ፈለገ እላለሁ።
በኢየሱስ እንዴ እኔ ራሴ ደ የሚለው ምን ላድርገው? ደላላ ደላላ በምን ልቀይረው? በስመ አብ ለ4 ሳምንት በቃ ለ4 ሳምንት አሳመምሽኝ።
No, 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 የንስሐ አባቴ ይነግራል።
ለ4 ሳምንት።
ኪያ እንደዚህ
ኧረ ዝም በይ ኪዱ በእናትሽ። እኔማ ጆን ዳንኤል ሊምጣ እነግረዋለሁ። ልቤን የሰበርሽው፣ ልቤን የሰበርሽው።
አንድ ቀን ለአራት ገብተን ነበረ።
እንዴ ልቤን የሰበርሽው እንዴ! እኔ ደምረው የሚባል ስም እኔ የማውቀው ደላላ ነው። አትይም? በጌታ ስም እንዴ እንደዚህ አንቺ አቀለልሽ እኮ በስንት መከራ። ወርቅ ቅብ እኮ ነው ስሜ፣ ወርቅ ቅብ።
ደመረ ይኸው በንስሐ አባቴ ፊት ይቅርታ ጠይቃለሁ።
እሺ። ለንስሐ አባትሽ ይቅርታ ካልሽ የንስሐ አባትሽ አሁን ወደ ተክለ ሃይማኖት ጉዞ አላቸው።
ቆይ አንዴ፣ ቆይ አንድ ጊዜ comment section ላይ ፈለገ አትናቴዎስ ቤት ግዛልኝ ያልከኝ ወንድማችን ስንት ካሬ ነው የምፈልገው?
አዎ የምር ልደት በሌላ አረ አንዱ ምን ይላል?
ከጌታ ቤት ወጥተህ እግርህም ይቆረጣል ይለኛል። አረ ለራሴ አድርገው በጌታ ስም ያዙልኝ። ልቦና ይስጥ፣ ማስተዋል ነው በእውነቱ።
አይ ስንት ካሬ እንደፈለገ ይናገር።
90 ካሬ።
ጆስዬ ግን አይዞክ እሺ፣ እኔ መጥቼ እንከባከባሃለሁ።
ሂድ የኔ እናት ተባረኪ፣ እግዚአብሔርን አንቺ መልካም ሴት።
ቁመት እግር ጋር ስለምደርስ ብዬ ነው። ይሄኔ ራስ ምታት ምናምን ቢሆን አልችልም ነበር። እሱ ልደትን ያልኩት በጣም ረጅም ነው፣ እኔ ደግሞ አጭር ነኝ።
Okay፣ ሰላም ነው ግና እንዴት ነሽ?
ደህና ነኝ ልደትዬ፣ ስለተገናኘን ደስ ብሎኛል።
እኔም ደስ ብሎኛል። ሁሉ ሰላም አማን ነሽ? አለን።
እግዚአብሔር ይመስገን ደህና ነኝ።
አሜን አሜን። አመሰግናለሁ።
ግልጽ አልሆናለኝ እና ምን ያህል አጭር ብትሆኚ ነው ወይስ ጆሲ ምን ያህል ረጅም ቢሆን ነው?
ወይኔ ጆሲ አጭር አይደለም?
አይ ኪዲ በቃ እንደ ሴት ነች።
ኧረ ጆሲ አጭር ነኝ ወይም ጆሲ ራስ ይሆናል ልደት አላውቅም፣ ግን ከአንተ የሚበልጥ ይመስለኛል ልደት ሳስበው።
ትንሽ
ኧረ ልደት ረጅም ነው ኪዲዬ፣ ልደት ረጅም ነው።
ማርያምን።
እግዚአብሔርን።
ፈለገስ?
ፈለገም ረጅም እንደ ወንድ ረጅም ነው። ፈለገ ወፍራም ስለሆነ ነው። ወፍራም ስለሆነ ነው ፈለገ። እንዴ አይደለም አይደለም፣ ልደት አትዋሽ። ፈለገም ወፍረቱ ነው እንጂ ረጅም ነው፣ ቅውልል ያለ ነው።
ወይ ፈለገይን አትናገሩ። ፈለገ በፈለገ መጣችሁ ማለት በአይን ብሌን የመጣችሁ ማለት ነው።
ይዞት ነው። አረ ፈለገ አረ እንደዛ አይደለም ቴዶ፣ ቆይ ቆይ፣ እንደዛ አይደለም። ያዙልኝ፣ ያዝ፣ እንደዛ አይደለም።
አስወርጃለሁ፣ አስወርጃለሁ። ልደት።
ልደት እኮ አይደለም ያለው ፈለገ።
ቴዶ ነው ያለው እኮ።
ማነው እንደዚህ ያለው?
እስቲ ወንድ ንካኝ ያየነውን እረፍ ነግሬሃለሁ።
በምልክት ቋንቋ እንድትናገር ያደርግ ቴዱ። እኔ ሌላ ምንም አልልህም።
እኔ እኮ አዝኜልህ እኮ ነው፣ ያየሁትን እኮ ነው የተናገርኩት። ስታስተናግድ አልቻልክም፣ አላስቻለህም። መሬት እየጠረገብህ
ለወንድም ክብር የሌለ
አንተ ስነ ስርዓት ያዝ እባክህ። ደግሞ ገና ከመምጣት አትናገረኝ መስሎኝ ነው እንዴ።
ይቅርታ ጠይቀኝ ይሻል።
ይቅርታ ወንድማችን ልደት፣ ይቅርታ አድርግልኝ።
Thank you። ቀጥሉ። ይቅር ብያለሁ።
እሺ።
አይ ፈለገ ውፍረት ይዞ ነው እንጂ የድሮ ፎቶን አላየውም፣ ረጅም ነበር።
አሁንም እኮ በቂ ቁመት አለው። ምንም ቁመት የጅል ነው።
ቆይ የሚገርም ፎቶ ላሳያችሁ።
ጆሲ ሳታስፈቅድ ስትገባለች።
ጆስዬ አጫጭሮች ናቸው smart የሆኑት።
ኧረ እኔ አይ ሲጀመር ሁሉ ነገር ረጅም ነው። አፍንጫዬም እግሬም። ወይ።
ጆሲ እኮ ብዙም ረጅም ግን አይደለም።
አቋም ያማል ይላል።
አቋም አንደኛ ሞዴል።
ምን ነው ቆሞ እኮ ነው፣ ቁጭ ብሎ ነው የሚመስለው።
ወይ ግን ፈለገ ቀጭን ነበር ከዚህ ጋር በጣም።
ኧረ ልደት ድረስ የሆነ ነገር በል።
ማንም ሰው ስቅ አስወርዳለሁ።
አይ እግዚአብሔርን ፈለገ ቀጭን ስትሆን በጣም you are so sexy።
No, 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 no።
አይ።
ይኸው ቀጭን ሲሆን ጭንቅላቱ ብቻ ነው የምትቀረው። እንዴ አሁን አሪፍ ነው።
ኪዱ ከይቅርታ ጋር እህታችን የእሑዱ ፕሮግራማችን ከአንቺ ጋር ተሰርዟል። እናመሰግናለን።
ተው ተው፣ በእኔ ትጨክናል።
እኔ ሌላ ምንም አልላችሁም። እግዚአብሔር አምላክ ማስተዋልና ጥበቡን ይስጣችሁ። ታሪክ ቀያሪ መድኃኒዓለም
ለምን ቆረጡ? ይሄ ፎቶ ላይ
እ?
ፈለገ ለምን ቆረጡ? ይሄ ፎቶ ላይ
ምንድን ነው የምትለው ወንድማችን?
ለምን ተቆረጥክ? ተቆርጠህ ነው የሚታየን። ለምን ተቆረጥክ?
ቆሞ እኮ ነው።
ቴዶ ብታርፍ አይሻልም?
አሜን።
ቆሞ እንዴት ይቆረጣል? ተሜ።
ኧረ ተው፣ በወንድማችሁ ላይ እንደዚህ አትነሳሱ። ተው፣ ግድ የለም ተው።
እኔ ፍቅር ካልሰጠኝ አንተን ከመናገር ወደኋላ አልልም። I need love.
እ?
አትናገሩት ፈለገ።
ፈለገ ሲጀመር ትናንትና እኮ አይሁኑ አስተያየት አይተኸኝ ነው እግሬ የተሰበረው።
አይ ተወኝ እስኪ።
እንዴ ጆሲ ግን ድጋሚ ኳስ ተጫውታችሁ ነው እንዴ?
አዎ ትላንትና በእናትሽ ተጮታ ተሰበረ እግሬ። ልደት ልደት ና ና።
ታሳፍራለህ። በጣም አዝናለሁ።
በስህተት ነው። ቆይ ልቀይረው፣ ልቀይረው። በስህተት ነው፣ በስህተት ነው።
በደካማ
ያንን ፎቶ አውጣው ነው የላኩልህ።
ፈለገ ሰው እኔን ፈለገ follow ሳያደርግ እንዳይወጣ ሰው አታስፈራራ።
ፀጉር እንደዚህ ነው፣ filter ነው ልደት።
ሄዶ ይሻላል።
አይ እንዴ፣ አይ filter እንዳይሆን ብዬ ነው፣ ለማጣራት ብዬ ነው።
ኧረ effect አድርጎበት ነው እንጂ የልደት እንደዚህ አይደለም። Effect ነው።
እቺ ማነች? እቺ ማነች?
እንዴ ፈለገ እኔ የጆሲ ሌላ ፎቶ አለ እልክልሃለሁ።
ኧረ ወይኔ።
እሺ ጆሲ ልላክለት።
በድሮ ማንነቴ ማንም ጀጅ እንዲያደርገኝ አልፈልግም።
ፈለገ ከጆሲ ጋር እኮ አንድ ላይ ነው የተማርነው። የአንድ አመት ታላቂ ነው።
አረ ጆሲ እድሜ ጠገብ ነው ያስታውቃል።
እንዲህ ማለት ኪዲ ትልቅ ነሽ እያልክ ነው ፈለገ?
No፣ ከአንቺ እኩል ሊሆን አይችልም እያለኝ ነው። ዝም በል አንቺ ትንሽ እኩል ሊሆን ደጋግሞ ነው ፈለገ እየወደቀ ደገመ ደገመ ደረስኩበት። ከዛን ይኸው 10ኛ ልሆን ሲለው ከ10 አቋረጠ።
አሸንዳ ስራ ጀመረ።
አሁን በቃ ወደ ራሱ እንትን ተቀላቀለ።
አንቺ ቀለም የተማሪ ነበር። ሰርተፍኬት ሁላ አንቺ ጋር እኮ ነው።
አዎ ወይኔ ግን ጆሲ ይሄን ያህል እኮ ውስጣችን የተቀራረበ እንደሆነ ታውቃለህ? Amazing።
አረ በእግዚአብሔር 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 ፈለገ።
ሕያው እግዚአብሔር ምስክሬ፣ ሕያው እግዚአብሔር ምስክሬ፣ ጆሲ እኛ ቤት መጥቶ ተቀምጦ ማለት ነው ሲነሳ ይኸው ሶፋዬ ልደት ክርስቶስን ክርስቶስን።
አውቆ ነው የምር። ይሄ እኔ እንደዚህ አንተ ትልቅ ቂጥ የለኝም በጌታ።
በእውነት በእውነት እንዴ እኔ ምን አይነት አፈጣጠር ነው ያልኩት። Jesus።
አንተ ፍሬ ብለህ ግን ኤርሚ ተቀመጠ ብለህ አነሳው። ኧረ በስመ አብ ኤርሚ እኮ ነው ተቀምጦ ሲነሳ አንስቶት።
እንዴ
ኤርሚማ ይሞላዋል።
ምን አይነት በጣም አስደንጋጭ ነው። ይኸው ቀረብ ሲል ቅዱስ ሚካኤል።
ኤርሚ እኮ
ኧረ በስመ አብ ወልድ ክደክ
እሺ
ምራ አንተ ቀኝ በኩል አይደለም እንዴ ጆሲ?
ወይኔ መድኃኒዓለም guys ውሸት ነው።
ጆሲ ቀኝና ግራ እኩል አይደለም እንዴ?
ይሄ እኔ አይደለ እኔ እንደዚህ ሲጀመር እናንተ ቤት መጥቼ አላውቅም።
እስማ ማለት እኔ በጣም ሰው ብዙ ሲቀመጥ አይቼ አላውቃለሁ፣ ግን እንደዚህ ረዥም በህይወቴ እኔ እንጃ። In my entire life I have never and ever seen before. የፉል ሳህን ነው የሚያክለው አላሉም?
ፈለገ pose ነህ እኮ አትታይም። ሌላ
ኔትወርክ ነው ማለት ነው። Sorry።
ሌላ app ላይ okay፣ ፎቶ እየመረጥክ ነው ወይስ?
ፎቶ ደሜ፣ ኧረ ደሜ።
አየህ ደሜ እኔን ስትተቸኝ እሱ የባሰ አመጣለሁ።
የእግዚአብሔር ሰው፣ የእግዚአብሔር ሰው፣ I am man of God, I am man of God, you know that? Pushing the photo, please, please, pushing the photo.
ደሜ ከኋላ ደግሞ ልብሶቹ ምናምን።
Thank you, thank you, thank you.
ስላሴ።
ይሄ ክሬም ገምቶ ይመስላል። የኔ እንደውም ይሻላል። ይሄኛው አይስክሬም የገመጠ ነው የሚመስለው።
በሽታ ነው።
ጊፍቱ በትክክል የሆነው ሰው ለሱ ነው።
Guys፣ ግሩሜን follow አድርጉ። እሺ፣ ግሩም የሚለውን እየነካችሁ follow አድርጉት። በእውነቱ።
ቴሌግራም ላይ የላኩልህ ነው ፈለገ።
እ?
ቴሌግራም ላይ የላኩልህ ነው አሁን።
አማን አማን በክርስቶስ። ወይኔ ጌታዬ ሆይ፣ እግዚአብሔር በእውነቱ ቸር ነው። በኢየሱስ ስም እንዲህ የኤርሚ ውጣ ጆሲ።
ኧረ የኤርሚ ከባድ ነው። የኤርሚ ከባድ ነው። የኤርሚ ከባድ ነው። ልደት ይቅርብ፣ ፈልዬ ይቅርብ።
ይኸውልህ ይላል ሳተ ነው።
ማን ነው ማን ነው ማን ነው ማን ነው? ይሄ ሀሳብ ይሰጥበት።
ሄዶ
የሆነ ነገረኛ ነገረኛ ሰው ነው የሚመስለው። ቴዶ አውቀውሻል እባክሽ ሁሉም።
By the way ከጥቂት ዓመት በፊት ነው፣ ከ2 ዓመት ምናምን በፊት።
ኧረ ተው ቴዶ።
ደምረው 26ቱን ሳያከብር ማለት።
ማለት
ኧረ በድንግል ማርያም። እንዴ ለምንድን ነው የምታታልለን ቴዶ?
ምን ነው 2 ዓመት ሩቅ አይደለም።
ኧረ በፍጹም።
እንዴ እንደሚ 26 እያለ እየሸመጠጣል።
ቴዶ።
ወይ።
አንድ አመት እንደ 10 አመት፣ 10 አመት እንደ አንድ አመት ነው አይደል ካናዳ?
በደምረው አሁን በደምረው እኮ ነው የቆጠርኩት እኔ።
በደምረው ቆጥረን እውነትህን ነው ልክ። አይ ደምረው እኮ ወንጌል ከጀመረ እኮ ነው፣ መስበክ ከጀመረ፣ መድረክ ከያዘ እኮ ነው።
ቴዶ።
ልደት።
የዚህ ፎቶ ጊዜ አዲስ አበባ አስፓልት ገብቶ ነበር።
አይ ማስታውሰው አንተ አልተመለጥክም ነበር። የገባ ገባ ያለ የአዲስ ኪዳንና የብሉይ ኪዳን ምሳሌ አልተፈጠረም ነበር።
በጣም በጣም የሚገርም በእውነት ወንድም ጋሽ እግዚአብሔር ያክብርልን።
ብቻ ነው።
በማዕከላችን ሳትንቀን ስለተገኘ።
እንዴ እኔ ዓመተ ምሕረት ሁሉ ከጀርባ አለ መላክ እችላለሁ። By the way እኔ በዓመተ ምሕረትና በእድሜ አላፍርም፣ ወደኋላ አልቆጥርም እንደ ደም። ጌታ ሆይ ድረስ you see አሁን ይሄ ከእንግዲህ አስቡት ከስንት ዓመት ከሁለት ዓመትም አይሞላም።
Okay።
ኧረ ያልፈዋል። ይሄ በጣም ረዥም ጊዜ ነው።
ለምን ረጅም ጊዜ? ኧረ ተው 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 ተው።
ኧረ እግዚአብሔር እኔ አማን ሻሎም ጭንቅላት እንደዚህ ሆኖ ትዝ አይለኝም። ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
መቼም በቴሌግራም ይወያዩ ነበር አትለኝ።
አኬ ደግሞ ቅጥነቷ በስመ አብ እዴ አኬ እኮ አየር ወደ ውስጥ እየሳበ ነው የሚመስለው እዚህ ላይ።
በቫይበር ምናምን። ጣቱን ራሱ ታያታለህ። ዞራ እኮ ገጠመች እኮ።
በስመ አብ እኔ የእግዚአብሔር ቸርነት ግን
ኬ ጸጉር ነበረው
ወደ ውስጥ አየር እየሳበ ነው የሚመስለው።
ጸጉር ነበረው።
አማንሻ እንግዲህ በጣም እንወደው ወንድማችን ነው። ግን ቅዱስ ሚካኤልዬ እንዴ What ጭንቅላት ትላለህ እንዴ?
አንተ before ቲክቶክ እና after ቲክቶክ በጣም አይደል እንዴ ለውጥ ያለን።
ቅዱስ ሚካኤልዬ የሚያስብል ለውጥ። እስቲ ቡራ ትንሽ ፈገግ በይባት በዚህ ፎቶ።
ከየት ፕላኔት ነው የመጡት እነዚህ? ከየትኛው ናቸው?
እንዴትስ ሊመጡ ቻሉ? ከየት ነው አመጣጣቸው?
ሰይም ሰይም ብሩኬ ዝም ብሎ መግባት የለም። ሁሉም የድሮ ፎቶን እያሳየ ነው።
አሳይ አሳይ አሳይ።
እንዴ ዘጥብሰስቷን አለ እንዴ?
በስመ አብ። ለእኔ ነው ግን የአማን ሻሎም አይን የተራራቀብኝ። Jesus እግዚአብሔር። አይ mood ለመያዝ ሳይሆን እውነት የሆነ ከካሜራው ይሁን ከምኑ ይሁን ተራርቆብኛል ብቻ።
ብሩኬ አሳይ። By the way ባሩክ ቀልዱ ቀልድ ነው።
አይ ግን ምኑን ላሳይ ማለት ግራ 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 ገባኝ። ምንም ማሳየው ነገር
ፎቶ ነው የድሮ የምልህ ምንም ምንም ማለት አይደለም። አሳይ የሆነ ነገር ማን ነበርክ የሚለውን እንወቅ።
Born again ን አያችሁት? ደሳለኝ
ኧረ ማን ነው ማን ነው?
ቡራ Born again ን አይመስልም ይሄ ፎቶ?
አንተ ማነህ? አንተ ማነህ ብለህ ነው። አንተ ማነህ?
ጆሲ ነው
ማን
ኧረ አንተ ማነህ ብሏል። እግዚአብሔርን
እግዚአብሔርን እንትናን ነው የምመስለው፣ ደሳለኝን ነው የምመስለው born again።
ኧረ እኔ አይደለሁም ቤተሰብ ባሮኬ ነው።
ግን ቆንጆ ድንቡሼ ነበር እውነት ከዓይኔ ያውጣ።
በእውነት ይኸው ከአይን ኧረ
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ።
ይሄንን አይተዋል ቡራ?
ቻው ቻው።
ጆሲን የቤት ለእንግድነት መጥቶ ተቀምጦ የተነሳበት ሶፋ ነው። By the way ቅዱስ ሚካኤልዬ።
ጋር እናደርከው ወጣ።
አረ ተመልሶ ይገባታል። ተይው።
ወጣ ና ጆስዬ ተመለስ። በቃ እኔ አግዝልሃለሁ።
ና ጆሲዬ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ፈለገ ነው።
በጌታ ያሁኑ ድገመው ፈለገ፣ በጌታ ያሁኑ አንተ በጌታ ያሁኑ ድገመው። እግርና እንትን አይቼ ለይቼ ድገመው።
Screenshot ሊቀርብ ነው ፈለገ።
አይደለም፣ በጌታ ድገመው ያሁኑ።
ውይ ጭንቅላት ብቻ ነበር የነበረው ግን ፈለገ።
አሳዘነሽ። ጭንቅላት ብቻውን። እኔ ደግሞ እግር ነው ያየሁት። እግርና ጭንቅላት አለው በልጅነቱ።
አለው ተመልሻለሁ።
አዎ አለ።
ዲያቆን ተመልሳል። ዲያቆን መጀመሪያ ከዚህ በፊት
አልመልሶም።
ለምን መሰለ እንዴት እንደተነሳ ለማየት ነው። እሱን ለማየት
እ እ
ብሏል ለማየት።
ኧረ ደሜ፣ ኧረ ደሜ፣ ደሜ እኮ የላከውን በመድኃኒዓለም በመድኃኒዓለም ላይ ኧረ እንደው ኧረ ደምረው፣ ኧረ ደምረው።
እሺ እስኪ አንዳንድ ፎቶዎችን እንመልከት። አንድ ተወዳጆች
ባሮኬ።
ተዉ ግን ተዉ። ምን አረገው ይሄ ልጅ?
አረ ሲሳይ እዚህ ላይ ምን እንደመሰለኝ ታውቃላችሁ? Night at the Museum ላይ የሆነ ገምገም የሚል ሐውልት አለ።
አውቀዋለሁ አውቀዋለሁ። ፈለገ gimme gum gum የሚለው የግድግዳ ላይ ያለው gimme gum።
አዎ፣ Night at the In the name of Jesus። ቀጣዩ በጣም interesting የሆነ የመጨረሻ ፎቶ ነው የምናሳያችሁ ተወዳጆች፣ የመጨረሻ ፎቶ ነው የምናሳያችሁ ከዚህ በመቀጠል።
ዙም አንገት።
እፍ፣ የመጨረሻ እሴ እሴ እሴ።
ማን ነው?
አረ ፈለገ ይደብራል፣ ይደብራል።
ያንተ ሲሆን ነው የሚደብረው።
ጂጂ የጂጂ ክያ ፎቶ ትዝ አለኝ።
ትክክለኛ ነገር አሳይ። አይደብራል።
ሃሌሉያ። አይ ተማቹ አምሮብሻል ግን እግዚአብሔር ኡፍ፣ ኧረ የዛሬ ይለያል።
ትክክለኛ ነገር ነው ማሳየት።
አ አ
ማሳየት ትክክለኛ ፎቶ ቤት ሄዶ የተነሱትን ልክ እንዳንተ አይነቱ ነው ማሳየት ያለብህ።
እ
5 ደቂቃ 50 ደቂቃ ሆነን እኮ።
ወዲ አለፈ።
ባሮኬ።
እናመሰግናለን። እሺ። እና ተወዳጆች እንዴት ናችሁ? እ
ልትወጣ ነዋ ፈለገ።
መምህርዬ እንዴ እንዴት አሉ? ደህና ነው? እንዴት አለ አለን እዚህ ጊዜ። አው ኪዲ ልወጣ ነው። በቃ ያው የኔና ያንቺ ፕሮግራም የተጠበቀ ነው። እሑድ
ነው guys፣ እሑድ እንገናኝ።
ሁላችንም እንጠብቅሻለን።
እሺ። እሺ ፈለገ።
ነገ ደግሞ ከቀኑ 4 ሰዓት ጀምሮ ሁላችሁም እንዳትቀሩ እሺ።
አንዴ follow እናስደርግ። አንቀርም አንቀርም። ባሮክ የለም እንዴ? በእናትህ አንዴ እዚህ ያላችሁ
Guys follow አድርጉት ግሩም።
አዎ ባሮክ አንዴ follow አስደርገኝ እባክህ።
ይቅርታ በጣም
ያኛው account እምቢ አለ።
እንዴ ግሩምዬ ምን ሆነ? ምን ተፈጠረ? እዚህ ውስጥ ያላችሁ ሁላችሁ ውድ ክርስቲያኖች እሺ፣ እዚህ ውስጥ ያላችሁ ውድ ክርስቲያኖች እንግዲህ ግሩሜን ሁላችሁም ታውቁታላችሁ።
Guest አያስገባም። በቃ ለትምህርት አልሆነም።
ድንቅ መምህራችን ነው። ትሁት የኛ ትሁት ግሩምዬ፣ ሁላችሁም እዚህ ውስጥ ያላችሁ ማናችሁም ግሩሜን follow ሳታረጉት እንትን እንዳትሉ እሺ። ቶሎ ቶሎ አድርጉት። አዎ ይኸው እያደረጉ ነው። እናሳ ሁላችሁም እሺ፣ የፈጠነ follow አድርጉት እና ጎበዞች 2000 አስገቡ።
ፈለገ ሰዓቱን ግን ትነግረኛለህ እሑድ። እሺ ማታ ነው አይደለ? እሑድ?
እደውልልሻለሁ ኪዲ።
እሺ።
ሽሊቢዴሽን።
እሺ ዲሻው።
እሺ በቃ እና እደውልልሻለሁ፣ እናወራለን።
እሺ ፈለገዬ እሺ።
እሺ እና
ነውር አይደለም።
ምን
ጀርመንኛ ቋንቋ ትችላለህ? እኔና ኪዱ ለዛ ነው።
እኔ እወዳለሁ ነው ያልሽው። እኛም እንወድሻለን።
አስፈላጊ ነው ግን ልደትሻ እንደዚህ አይነት ቃላቶች።
ምን ነው ጀርመንኛውን እያዳበረባችሁ ነው?
አሃ አሁን ጀርመንኛ ነው ያለው።
Yes፣ በጀርመን እንዴ ፈለገ ጥሷል እኮ በቃ አሁን ሌላ ቋንቋ እየለመደ ነው።
ጭሷል። ደስ ይላል። አይ
ሄዷል። ገና ልደትዬ በጀርመንኛ ነው የሚያዋራ።
እንኳን በአግባቡ ማውራት የማይችል፣ ስሙን መጻፍ የሚቸግረውን ልጅ ጀርመን ወሰድሽ ህይወት ልታከብጂበት።
ልደት ሊብዴሽ።
ልደትን ማለት ነው። ፈለገ ላይ ነው በለው።
እንዴ!
ልደት።
ይሄ የማን ፎቶ ነው የሚታየኝ? ሲሶ ነው እንዴ?
Ich liebe dich.
ዴሽን አትበል። Ich liebe dich ሽ ብቻ።
Ich liebe dich, ich liebe dich.
መጨረሻው ቃል ምንድን ነው? ድገሚው እስኪ ድን ኪዱ።
Ich liebe dich.
በአማርኛ?
Ich liebe dich.
አልወደድነውም እሱን ቃል የመጨረሻው።
Dich you እንደማለት ነው። ወይም ich mag dich ማለት ይቻላል። በሉ ግሩምን follow አድርጉት። እኔ ላወራላችሁ። ግሩምን follow አድርጉት። እሺ፣ ያኛው account ኡ ለማስተማር ስላልቻለበት ስላስቸገረው አዲስ account ከፍቷልና አዲሱን account follow አድርጉት። የግሩሚን ከኔ በላይ ያለውን እና ደግሞ እኔ
አክብርልኝ ኪድዬ።
እሺ፣ ችግር የለም። እኔ ደግሞ እሁድ እመጣለሁና እማራለሁ እዚህ ከፈለገ ጋር እና እሁድ ጠብቁኝ። እሺ guys ኦች፣ እሁድ እንማማራለን።
እንጠብቃለን፣ እንጠብቃለን።
Follow አድርገኝ ልደት።
እሺ።
እንዳጠፋብኝ ነዋ። በፈለገ እኮ ነው ማገኘ ሁሌ ከፈለገ ጋር ስገባ።
አብዛኛውን ጊዜ እኔ ችግር ወዳለባቸው ሰዎች ነው የማተኩረው። የእኔ ቅርብ ክትትል የሚያስፈልጋቸው ጓደኞች ውስጥ አንዱ እሱ ነው።
እኔም ያስፈልገኛል ክትትል።
ጸንቶብሻል።
በጣም ጸንቶብኛል። አያስታውቅብኝም እንጂ። እና በቃ ፈለገ ውጣ፣ ዝጋው የምትሄድበት ቦታ።
እሺ ኪዲ፣ በቃ guys ሰላም ሁኑ ምናምን። ነገ ከቀኑ 4 ሰዓት እንገናኝ። እሺ፣ ወዳችኋለሁ። ኪዲ እደውልልሻለሁ።
እሺ ፈለገ ቻው።
ደህና ደሩ፣ ደህና ደሩ። Thank you በጣም ሁላችሁ።
አውራኝ። አዎ።
ያክብርልኝ።